ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የሚሉሽን በሰማሽ ገበያ ባልወጣሽ የሚለው ብሂል ዛሬ በሩሲያና ቻይና ሰማይ ስር ለዓለም ሲቀኝላት ውሏል። ሩሲያ የኒውክሌር ጦርን ያካተተ አደገኛ የተባለ የጦር ልምምድ ማድረግ መጀመሯ ዛሬ ተሰምቷል። የበረዶ ድብ ከሚባለው በላይ ጥርሳቸውን ለዓለም አለቃ ነን ባዮች እያንቀራጨጩ ሲነሱ፣ ወዳጃቸው የሩቅ ምስራቋ ደርባባው ዢ ጂንፒንግ ታይዋንን በሚሳኤል ለመደብደብ የጦር ልምምድ ሲያደርጉ የሚያሳይ የሳተላይት ምስል የቻይና ጦር ላይ ተጨምሮበታል። ይህ ብቻ አይደለም። ዛሬ ዓለም የሰማቸው የሩሲያ ጦር ዩክሬን እምብርት ላይ ከባድ ጥቃት ፈጽሞ የዩክሬን ባለስልጣናትም እውታቸውን አቅልጠው ታይቷል። ቢሊየን ሕዝብ ያጨቀቸው የሩቅ ምስራቋ ቻይናም በዚያ አላቆመችም። ይልቁንም ለዋሽንግተን ሞት እየደገሰች መሆኑን ነው ዛሬ ሌላ መረጃ ያወጣው። የአሜሪካ ባህር ኃይልን ለማጥቃት የታለመለት የተባለ የጦር ልምምዷንም መጀመሯ ተዘግቧል። የሩሲያና ቻይና ጓዳ ያጨቀውን የሞት እጆች ጠንቅቀው የሚያውቁት የኢትዮጵያ አጋሩ የቱርኩ መሪ ረጂብ ጣይብ ኤርዶጋንም ለዋሽንግተን አንድ ዱብዳን አሰምተዋል። ኤርዶጋን ፊንላንድና ስዊድን የኔቶ አባል እናድርግ የሚለውን የቀውስ ቸርቻሪዋ አሜሪካና የጦርነት ከሰል አራጋቢዋ አሮጊቷ እንግሊዝ ሰርገኛ መጣ በርበሬ ቀንጥሱ ጥያቄ በፍጹም እኛ አንደግፍም ሲሉ ቃል በቃል መናገራቸውን ሮይተርስ ከሰዓት በኋላ ቅሌት ሲል ለዋሽንግተን አስተጋብቶ ታይቷል። ኤርዶጋን በ11ኛው ሰዓት ነው አሜሪካን የከዱት እየተባለ ነው። ኤርዶጋን አሜሪካ F-16 የጦር ጄቷን ሳይቀር በእጅ መንሻነት አቅርባላቸው መሰንበት ደጉ ሲሉ ረጂብ ጣይብ ኤርዶጋን የሩሲያ ቀይ መስመርን አክብረው ምዕራቢያንን አውላላ ላይ ጥለው ጉድ አድርገዋልን የተባለው ሮይተርስ ባወጣው ዘገባው። በእንግሊዝ በኩል ግን የሚደገሰው ሩጫው በጣም አስፈርቷል። እንግሊዝ ዓለም በቃይ ለማለት ዩሴን ቦልትን ያስናቀ ሩጫ ላይ ናት። ዛሬ የእንግሊዝ የጦር መኮንን ኮማንዶና አየር ወለዳቸውን በዩክሬን ጦርነት ለማሳተፍ ማቀዳቸውን አፋቸውን አዳልጧቸው ተንፍሰው ታይተዋል። የኒውክሌር ዘንግ አንስተው የሚገሰግሱት ቭላዲሚር ፑቲንና አጋራቸው ዢ ጂንፒንግ 7 ቢሊዮን የሚበልጠውን የዓለም ሕዝብ ለተራው ሽፍታ ሲንደፋደፍ ከአፈር ሊቀላቅሉት ሆኖበት ውሃ ውሃ የሚለው የዓለም ሕዝብ ተበራክቷል። አሁን ዓለም አንድ ሀቅ መቀበል ይኖርባታል። እርሱም በሩሲያ ሰማይ ስር የተደገሰላትን መጥፊያዋን ሀቅ የምትቀበልበት ቀን የደረሰ ይመስላል። ዛሬ የሩሲያ ጦር የዩክሬንን ዳር አካሎ ወደ እምብርቷ ከባድ ጥቃትን መፈጸሙ ተሰምቷል። የሩሲያ ጦር በዛሬው ዕለት በማዕከላዊ ዩክሬን የሚገኘውን ግዙፉን የነዳጅ ማጣሪያና በአካባቢ የሚገኙ ስትራቴጂዎችን ማውደሙንም በዛሬው ዕለት የኪየቭ ባለስልጣናት ኡኡ ሲሉ ገልጸውታል። እንደ ኪየቭ ባለስልጣናት ከሆነ ይህ የዛሬው የማዕከላዊ ዩክሬን ከተማ ጥቃት ጦርነቱ ወደ ሙሉ ጦርነት መሸጋገሩን የሚያሳይ ነው ሲሉ እስካሁን በሩሲያ ጦር ከደረሱት ጉዳቶችም ከፍተኛው ነው ሲሉ ነው የኮማኪው መሪ ዘለንስኪ ባለስልጣናት የገለጹትም። የዩክሬን ጦር በበኩሉ ድል ቀንቶኛልም እያለ ነው። የት ሲባል በምስራቅ ዩክሬን የሩሲያ ጦር በሚንቀሳቀስባቸው ንዑስ ጣቢያዎች ላይ ጥቃት በመፈጸም ጉዳት ማድረሱን ነው እወቁልኝ ያለው። የእንግሊዝ ኮማንዶዎች አዛዥ ዛሬ በእኛ አቆጣጠር ከቀትር በኋላ በሰጡት መግለጫ ላይ የእንግሊዝ ኮማንዶና አየር ወለድ ጦር ወደ ዩክሬን በማምራትም ሩሲያን ለመዋጋት ዝግጅቱን ጨርሶ ሊንቀሳቀስ መሆኑን ያመላከተ ንግግር ሲያደርጉ ነው የተደመጡትም። የእንግሊዙ መሪ ቦሪስ ጆንሰን እንደሚታወሰው ሩሲያ ፊንላንድን የምታጠቃ ከሆነ ጦርነቱ ላይ በቀጥታ እንደሚገቡበት የተናገሩትም ትላንት ሲሆን አሁን ደግሞ የጦር መኮንናቸውን መጨመራቸው በሩሲያ ቤት ኒውክሌር መደባበሱ ተፋፍሞ ታይቷል። በኢኮኖሚ ማዕቀብ የሩሲያን ጦርነት ለማሸነፍ የሞከረው የኔቶ ኃይል አልሳካ ሲለው የጦር መሳሪያዎችን በማጓጓዙ ከተቻለ ብሎ ቢረባረብም ሊሳካለት ባለመቻሉ አሁን ግን በቀጥታ ሰራዊቱን ይዞ ሊቀላቀል እንደ አዳኝ ቀበሮ ሩሲያን ዳርዳሩን መሽከርከሩን ኔቶ ተያይዞታል። በእርግጥም ይህንን የጀመረችው እንግሊዝ ብትሆንም ከጀርባዋ ግን ኔቶ አይኖርም ማለት ይከብዳል። ኔቶ የሚዘወረው በእንግሊዝና በአጋሯ አሜሪካ ነውና ይህንንም አስመልክቶ የሩሲያ ባለስልጣናት ሲሉ እንደነበሩትም በግማሽ ሰዓታት ውስጥ የኔቶን አገራትን ሊያጠፋ ወደሚችለው የኒውክሌር ጦርነት የሚያመራ እንዳይሆንም ተፈርቷል። ሩሲያ በግማሽ ሰዓታት ውስጥም ኔቶ አለኝ የሚለው ሀገራትን ለማጥፋት የሚያስችል ኒውክሌር መታጠቋን ተናግራ ነበር። በዚሁ ሳምንት ጥፋቱን በምንፈራበት ልክ እውነቱን መግፋት ካልሆነብን በቀር አሁን ነገሮች ወደ ኒውክሌሩ ጦርነት በፍጥነት እያመሩ ነው። ይህንን ስጋት ከፍ ያደረገው ደግሞ ሩሲያ የረቀቁና አህጉር አቋራጭ የኒውክሌር ቦምብ ጥቃትን የሚፈጽሙ የባህር ሰርጓጅ መርከቧን አንቀሳቅሳ ወደ ኒውክሌር ጦርነት ለመግባትም የወሰደችው ሁለተኛው እርምጃዋን የኒውክሌር ጦሯን ያካተተ የጦር ልምምድ መጀመሯ ሲሰማ ነው። በዛሬው ዕለትም ዛሬ በተሰማው መረጃ መሰረት ቬፓርና ካዛን የተባሉ 20 የኒውክሌር ተዋጊ የባህር ሰርጓጆቿን ያንቀሳቀሰችው ሩሲያ ባሬንቱ ባህር ላይ የኢላማ የጦር ልምምድ እያደረገች መሆኑን ፊርስ በድረ ገጹ ላይ አስነብቦታል። ይህ አስደንጋጭ መረጃ የሚያሳየው ደግሞ የሩሲያ ባለስልጣናት ሲሉ የከረሙትን እያሉ ያሉትንም የኒውክሌር ጦርነት ማስጀመሪያ የሆነውን ኒውክሌር ቦምብን ለማንሳትም መቃረባቸውን ከጫፍ እንደደረሱ ነው ሞስኮ ዓለም ይወቅልኝ እያሉ መሆኑን የሚያሳዩትም። በአርክቲክ ላይ ከባላንጣዎቿ ጋር የተፋጠጠችው ሩሲያ በአርክቲክ ውቅያኖስ ጋር በሚያዋስናት የባሬንታ ባህር ላይ የጀመረችው ይህ የኒውክሌር ልምምዷ የአርክቲክ ጥቅሞቿን ከመከላከል የዘለለ አህጉር አቋራጭ በትሯንም ትወረውራለች ነው የተባለው። አስታውሶ ሩሲያ 10 ኢላማዎቹን አድርጎ ኒውክሌር ተሸክሞ የሚከንፈውን ባለስቲክ ሚሳኤሏን ያሳወቀችው በቅርቡ ነው። የኒውክሌር ተሸካሚና ተዋጊ የሆነው እነዚህ የባህር ሰርጓጆቿ አነፍናፊ ሴንሰር ስላላቸው ከባህር 100 ሜትር ጥልቀት ላይ ሆነው ከርቀት የሚሰነዝሯቸው ጥቃትን አስቀድመው ይረዳሉ። መረዳትም ብቻ ሳይሆን የጥቃቱን መነሻ በመለየትም በብርሃን ፍጥነት የኒውክሌር እሳትን በማዝነብ ወደ ማገዶነት መቀየራቸው ነው የሚነገርላቸው። እነዚህ የኒውክሌር ባህር ሰርጓጆች ግን ግማሽ አህጉር ማውደም ከሚችለው ከሩሲያው ትራይስፖን የባህር ሰርጓጅ አነስ እንደሚሉ ተጠቁሟል። ያን በትሯን ገና አላነሳችውም። ሌላው ለዋሽንግተን በእንቅርት ላይ ጆሮ ደግፍ እንዲሉት የሆነው ቻይና ታይዋንን መምታት የሚያስችላትን የሚሳኤል ልምምድ እያደረገች መሆኑን የሳተላይት ምስል ማስረጃውን ዋቢ ያደረገው አደገኛው የቻይና ጦር እንቅስቃሴ መረጃ ይፋ መደረጉ ነው ዋሽንግተንን በእንቅርት ላይ ጆሮ ደግፍ ያስባለው። ጆ ባይደን ትላንት በነጩ ቤተ መንግስት ላይ ቻይናን ለመግጠም የሚረዷቸው ሀገራትን ያካተተው ልክ ለሩሲያ ኔቶን እንደምንለው ሁሉ ለቻይናም አሰን የሚለውን የምህጻረ ቃል ኃይል የያዘውን ሀገራትን ጠርቶ መምከራቸው ከተሰማ በኋላ ነው ቻይና ለታይዋንና ለአሜሪካ የባህር ኃይል የሚሳኤል ጥቃት የጦር ልምምድ መጀመሯ ዜና የተሰማው። አሁን ተገኘ የተባለ የሳተላይት መረጃም ቻይና በታይዋን የሚገኙ ከትልቅ እስከ ትንሽ የባህር ሰርጓጆቿንና የጦር መርከቦቿን በሚሳኤል ማጥቃት የሚያስችላትን የጦር ልምምድ እያደረገች ሊሆን መቻሉን የሚገልጽ ነው ተብሏል። ቻይና ከሩሲያና ኔቶ ጦርነት እያደረ መካረር ጋር ተያይዞ ከኒውክሌር ኃይሏ ጀምሮ በባህር፣ በአየርና በምድሯ ጦሯ የጎረቤቶቿን ድንበር በመጣስም ጭምር ከፍተኛ የተባለ የጦር ዝግጅት እያደረገች ትገኛለች። ያቺ የሩቅ ምስራቋ ቻይና በዚህ አልተቆጠበችም። ቻይና እና አሜሪካ እንደሚታወቀው ከሁለተኛው የዓለም ጦርነት በስተቀር አንድም ነገር ላይ ተግባብተው የማያውቁ ባላንጣዎች ሲሆኑ ይህ ባላንጥነታቸው ደግሞ ከታይዋን ጋር ተያይዞ ፓሲፊክ ላይ ሊፈነዳ እነሆ ከጫፍ ደርሷል። አሁን ትልቁ ችግር የኔቶ ሀገራት አቅማቸውን አስተባብረው አንድ ግዙፍ ኃይል ፈጥረው መቆም ሲችሉ ሩሲያ፣ ቻይና፣ ሰሜን ኮሪያ፣ ህንድና ወዘተ የሚባሉ ሀገራት ተሰባስበው አንድ የኃይል ሚዛን የሚፈጥሩበትን አቅም ለመፍጠር አለመቻላቸው መሆኑ ይገለጻል። ለዚያም ነው ሩሲያ ብቻዋን ሆና ጥርሷን ነክሳ በዩክሬን ሰማይ ስር ኔቶን እየገጠመችው የምትገኘው። አሁን ግን እነዚህ ጸረ አሜሪካ የሆኑ ኃይሎችም ራሳቸውን አፈርጥመው በአንድ ኃይል ከተነሱ ዓለም የምታተርፈው ነገር አይኖርም። አሁን ቻይና ከአሜሪካ ጋር የተፈራው ያ ጦርነት እንደሚኖር አምና የተነሳች መሆኑን ደግሞ ዛሬ ጀመረች የተባለው የጦር ልምምድ አመላክቷል። ቻይና የአሜሪካንን የባህር ኃይልና የጦር መርከቦችን ማጥቃት የሚያስችላት ነው የተባለለትን የከባድ ሚሳኤል ኢላማ ልምምድ መጀመሯ ተዘግቧል። በምህፃሩ USNI የተሰኘው የሳተላይት መረጃ ፎቶዎችን ዋቢ አድርጎ እንደገለጸው ከሆነ ቻይና ከባድ በረሃ ከሆነው ግዛቷ ላይ ሆና የአሜሪካንን የባህር ሰርጓጅና የጦር መርከቦችን መምታት የሚያስችሏትን የኒውክሌር ተሸካሚ የሆነው የከባድ ሚሳኤሎችን የኢላማ ልምምድ እያደረገች ነው ብሏል። አሁን በልዕለ ሀያላኑ መንደር ስለላውም ተጧጡፏል። የጦር ዝግጅቱ ደርቷል። የሀያላኑ አያያዝ ወደ ኒውክሌር ጦርነት ካመራ ሀያላኑ እንደሚሉት በእንግሊዙ አፍም mutual assured destruction የሚሉት ነገር አላቸው። ይህ ማለት ተያይዞ መተላለቅ በሉት። ይህንን ደግሞ ሊፈጽሙት ከጫፍ ደርሰዋል። ቻይናና ሩሲያ ስኬታማ የሃይፐርሶኒክ ሚሳኤል ሙከራ ያደረጉ ቢሆንም ለአሜሪካ ግን ነገርየው እጅግ ፈተና እንደሆነባት ነው የተነገረው። ተመራማሪዎቿ አይናቸውን ሳያረግቦ ቀን ከሌት ቤተ ሙከራ ውስጥ ቢከትሙም መሳሪያውን እውን አድርገው አሜሪካ ከሩሲያና ከቻይና ጋር ቁመት ማለካካት ግን ከቶም አልተቻላቸውም ተብሏል። በቅርቡ ግን አሜሪካ ሃይፐርሶኒክ ሚሳኤልን አሳክቻለሁ ማለቷ ይታወሳል። በዚህ ላይ በጣም የሚያሳዝነው ነገር ደግሞ አንድ የኒውክሌር ፍንዳታ አንድ ሰፊ ከተማን ሙሉ በደቂቃ ውስጥ አመድ እንደሚያደርግ እያወቁ የመሳሪያው ባለቤቶች ኃያላኑ ግድ የማይሰጣቸው ሆነው መቅረባቸው ነው። ለዚህ ግን አሜሪካ ከፍተኛ ተወቃሽ እየሆነች ነው። በተለይ በሩሲያ በኩል ትዕግስቷ ጫፍ ደርሷል ነው የሚባለው። ለምሳሌ ሩሲያ ከዩክሬን ጋር ጦር በተማዘዘች ማግስት ላይ በእኔና በዩክሬን መካከል የሚገባ ገላጋይ ከተገኘ የኒውክሌር ቦምብ ልግተው እገደዳለሁ ማለቷን የአደባባይ ሚስጥር ሆኖ ሳለ እንደ አሜሪካ ያሉ ሀገራት፣ እንደ ኔቶ ያሉ ወታደራዊ ስብስቦች ግን ሰላማዊ መፍትሄ በመፈለግ ሀገራቱ ከጦርነት እንዲወጡ ከማገዝ ይልቅ ትንኮሳቸውን ከዕለት ወደ ዕለት እየገፉ የፑቲንን ትዕግስት መፈታተን ስራዬ ብለው ተያይዘውታል። በተለይ የጦርነት ከሰል አራጋቢዋ ያቺ እንግሊዝ ግን ነገሩና አያያዟ እጅጉን አስፈርቷል። ዓለምም ምዕራቢያንና አሜሪካ በሩሲያ ላይ መዓት ማዕቀብ በመጣል አከርካሪዋን ለመስበር ያደረጉት ጥረት በሩሲያ በኩል ከዚህ በኋላ ነዳጅና ጋዜን በሩብል ብቻ ነው እምሸጥ የሚል አቋም በመያዟም የዶላርን ዓለም አቀፍ መገበያያነትም ጥያቄ ውስጥ ማስገባት ጀምሯል። ለሩብልም እጃቸውን የሰጡ የአውሮፓ ሀገራት ቁጥራቸው 20ና ከዚያ በላይ መድረሱንም ነው ብሉምበርግ በትላንትናው ዕለት በዘገባው ላይ ያመላከተውም። ዓለም ተያይዞ ለማለቅ የሚያደርጋቸውን እንቅስቃሴዎች በተለያዩ ዘርፎች መንጸባረቅ የጀመሩትም ከቀዝቃዙ የዓለም ጦርነት በፊት እንደነበረ ልብ ሊባል ይገባል። ከዚያ እስከዚህ ድረስም ዓለም ሽማግሌነቷን ቀብራ ንፍሮዋን ከበላች በኋላ እልፍ በጋዎችን መጥተው ሄደዋል። ሸንጎ መቀመጥ፣ ቅራኔን በሰላማዊ መንገድ መፍታት ታሪክ መዛግብት ላይ ብቻ አንቀጽ ሆነው ተቀምጠዋል። በሰላም መኖር ገድልን የመስራት ያክል አንዳች መለኮታዊ ጥበብ የሚጠይቅ ሆኗል። አሁን ላይ ዓለም ሽማግሌ አታለችም ነው የሚባለው። አሁን አሁን የዓለማችን በተለይ የሀያላኑ ቋንቋ እናፈንዳውና ያበጠው ይፈንዳ ሆኗል። በዚህ መሃል ግን ሁሉም የማይቀርለት መሆኑ ነው ነገሩና ስጋቱን ከፍ የሚያደርገው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።